ችን ያገኙ። ኤልቲቪ ለላቀ ሕይወት።
ሰላም ተመልካቾቼ፣ ቤተልሔም ነኝ። ይህ ኤልቲቪ show ነው። ከእንግዳ ጋር ነኝ። እንግዳዬ የአብን የአማራ ብሔራዊ ንቅናቄ ሊቀመንበር የሆኑት ዶክተር ደሳለኝ ጫኔ ናቸው። እዚህ አጠገቤ ነው ያሉት። አብራችሁ ይቆዩ። እንኳን ደህና መጡ።
አመሰግናለሁ ቤቲ።
የአማራ ብሔራዊ ንቅናቄ ድርጅት ፓርቲው ለምን ተመሰረተ? እንዴት ተመሰረተ?
እንደሚታወቀው ባለፉት 50 ዓመታት በአጠቃላይ፣ በተለይ ደግሞ ባለፉት 27 ዓመታት የአማራ ሕዝብ ኢትዮጵያ ውስጥ ለተለያዩ ችግሮች ተጋልጦ ነበር። የዚህ ችግር መሰረታዊ ምንጩ አማራ ኢትዮጵያን ለመፍጠር ያደረገውን አስተዋጽኦ፣ ለሀገር ያደረገውን አበርክቶ በተለየ ንባብ በማንበብ ኢትዮጵያ ውስጥ የብሔር ጭቆና አለ፣ ጨቋኙ ብሔር አማራ ነው፣ ሌሎቹም ብሔሮች ይጨቁኗል የሚል ከተማሪዎች ንቅናቄና ከዚያ በኋላም በተመሰረቱ የብሔር ድርጅቶች እንደዚህ አይነት የታሪክ ንባብ ስለነበር ከዛ በኋላ የአማራን ጭቆና መዋጋት አለብን፣ መታገል አለብን የሚሉ ግለሰቦች፣ ቡድኖች፣ ድርጅቶች በህዝባችን ላይ የተለያዩ ጥቃት ያደርሱበት ነበር። 1983 ላይ ህወሓት ወደ ስልጣን ሲመጣ አንዱ ጠላቴ ብሎት የነበረውን የአማራን ህዝብ institutionalized በሆነ መንገድ ማጥቃት፣ ህዝባችን ማሰር፣ ማፈናቀል፣ ማሰደድ ቀጥሎ ነበር ማለት ነው። ስለዚህ የአማራ ህዝብ በተለያዩ የሀገሪቱ ክፍሎች ተበታትኖ የሚኖር ህዝብ ስለሆነ ይህ ህዝባችን ለተለያዩ ጥቃት ተዳርጎ ቆይቷል። ስለዚህ የአማራ ብሔራዊ ንቅናቄን ስንመሰርት አንደኛ ለዚህ ለተጎዳው ህዝባችን genuine የሆነ ለመብቱ፣ ለጥቅሙ፣ ለፍላጎቱ የሚታገል ፓርቲ ስለሌለ እና የኢትዮጵያ የፖለቲካ አደረጃጀትም በብሔር ዘውግ እያተኮረ ስለመጣ ህዝባችን ያለ ተወካይ፣ ያለ በቂ እና ትክክለኛ ድምፅ እንዳይቀር ያንን ክፍተት ለመሙላት አስበን ነው ከ3 ወር በፊት የመሰረትነው ፓርቲያችን።
በእርግጥ ፓርቲው ባጭር ጊዜ ነው፣ ግን አሁንም እየነገሩኝ እንዳሉት የአማራ ህዝብ የህልውና ችግር ተጋርጦበት ነበር።
ያ clear የሆነ የህልውና ፈተና አለብን። ባለፉት ዓመታትም ምናልባት ወደፊትም ይቀጥላል የሚል ስጋት አለ። ምክንያቱም አማራ በቤንሻንጉል፣ በኦሮሚያ፣ በደቡብ በሺዎቹ ተፈናቅሏል፣ ተገሏል። ሀብት ንብረት አፍርቶ ተረጋግቶ የመኖር ሁኔታዎች የሉም። ስለዚህ ያ መቀልበስ መቻል አለበት። ይህ ሁኔታ መለወጥ መቻል አለበት። ለዛ ደግሞ ትግል ይፈልጋል። ስለዚህ የአማራ ብሔራዊ ንቅናቄ የአማራ ህዝብ የገጠመውን የህልውና ፈተና በመቀልበስ አማራ ከሌሎች ወንድሞቹ ጋር እኩል በአንደኛ ደረጃ ዜግነት የሚኖርበትን ሁኔታ ለመፍጠር የተመሰረተ ድርጅት ነው።
አሁን አቋርጣለሁ። ዶክተር፣ አማራ የህልውና ችግር ተጋርጦበታል ለማለት እንዴት ያስደፍረናል? ይህንን ማብራራት አለቦት። ምክንያቱም የአማራ ህዝብ በጣም ሰፊ ህዝብ ነው። በቁጥር ሁለተኛውን ቁጥር የሚይዝ ነው። በኢትዮጵያ ውስጥ በጣም ሰፊ ነው እና የዚህ የህልውና ችግር ማለት የመጥፋት ችግር እንዴት ሊጋረጥበት ይችላል? ይሄ ሰፊ ህዝብ አይደለም ወይ? በጣም አናሳ ብሔር እና በቁጥር እየተመናመነ የመጣ ቢሆን ይሄ ስጋት ይገባኛል። ነገር ግን አንዳንድ ሰዎችም ይህን ምክንያት የማይረዱት እና የማይቀበሉት ከአማራ ስፋት እና የቁጥር መብዛት የተነሳ እንዴት እንደዚህ አይነት የህልውና ተግዳሮት አለበት ብለው ያምናሉ?
አንድ ህዝብ በቁጥር ብዙ መሆኑ ለህልውናው ዋስትና የሆነው? አንደኛ
እንዴት እጠፋለሁ ብሎ ያስባል?
ባለፉት ተከታታይ ሶስት የኢትዮጵያ ሕዝብ ቆጠራዎች እንኳ demography ውን ስናየው የአማራ ሕዝብ በከፍተኛ ሁኔታ ቁጥሩ እየቀነሰ ነው የመጣው። ይህ ትልቅ ስጋት ነው። ህልውና ስጋት አለ ሲባል በሀገርሽ ውስጥ ተረጋግተሽ መኖር መቻል አለብሽ። ሰርተሽ ሀብት አፍርተሽ መኖር መቻል አለብሽ። ያንን አንድ ሰው ሰርቶ ካልኖረ
የጥቃት ፈተና ነው፣ የህልውና ፈተና ነው።
የህልውና ፈተና ነው። ለምሳሌ በ1980ዎቹ ኦሮሚያ ውስጥ ይኖሩ የነበሩ አማሮች ሰፊ እልቂት ተፈጽሞባቸዋል። በበደኖ፣ በአርባ ጉጉ፣ በሐረር፣ በአሰቦት ገዳም massive የሆነ genocide ሲፈጸም ነበር። የዘር ማጥራት፣ የዘር ማጥፋት ወይም ደግሞ በሰብአዊነት ላይ የሚፈጸም ወንጀል የተለያየ ቃል ሊሰጡት ይችላሉ። እኛ የዘር ማጥፋት ተፈጽሟል ብለን ነው የምናስበው። አሁንም ድረስ ከትላንት ወዲያ ቤንሻንጉል ጉሙዝ የሚባለው የድሮ ጎጃም መተከል ውስጥ አማሮች እየታረዱ እየተጣሉ ነበር። ስለዚህ እነዚህ አማራ ላይ ያነጣጠሩ የዘር ጥቃቶች ለህልውናችን ትልቅ ስጋት ይፈጥራል።
ዶክተር ባኮት ያብራሩ። ጥቃቶቹን እረዳለሁ፣ በአማራ ላይ ተሰንዝረዋል የተባሉ ጥቃቶችን እረዳለሁ። ነገር ግን የህልውና ፈተና የሚለውን አሁንም ይሄ ሰፊ ህዝብ እንዴት ነው ልጠፋ ነው ብሎ በዚህ ልክ የሰጋችሁለት ለዚህ ህዝብ? ህዝቡ እንኳን የሰጋ አይመስለኝም። ነገር ግን ፓርቲው በዚህ ልክ አላማዬ ይሄ ነው፣ የህልውና ችግር አለበት የአማራ ህዝብ ብሎ ለምንድን ነው የሰጋው? ታላቅ ህዝብ አይደለም ወይ የአማራ ህዝብ?
ታላቅ ህዝብ ነው። ግን ደግሞ ብዙ ፖለቲካ ቡድኖች አማራ ጠላታችን ነው መጥፋት አለበት ብለው ፕሮግራም ቀርጸው እየሰሩ ነበር። በወልቃይት በሰሜኑ የሀገራችን ክፍል በሰሜን የአማራ ግዛት ብንወስድ ወልቃይት ጠገዴ ላይ አማሮችን ታዋቂ የነበሩ የወልቃይት ሰዎችን የመግደል፣ እነሱን የማጥፋት፣ ሚስቶቻቸውን አግብቶ የሌላ ብሔር ሰዎች እንዲወልዱባቸው የማድረግ basically design የተደረገ social engineering ይሰራ እንደነበር ግልጽ ነው። Systemic የሆኑ ማሳያዎች አሉ። የህልውና ችግር ሲባል እኮ ሰፊ ነው። Economically እንዳታድጊ፣ በመልማት እና በመበልጸግ ጸጋሽ ልክ እንዳታድጊ ማድረግ፣ ሰው ሰርቶ ካልኖረ በህይወት የመኖር መብቱ እንደተገፈፈ ነው የሚቆጠረው። ስለዚህ አማራ systematically እንዲደኸይ፣ ህፃናት እንዲቀነጭሩ፣ ሴቶች በወሊድ መቆጣጠሪያ ሰበብ የወሊድ ምጣኔው እንዲቀንስ ማድረግ፣ ሌሎች ሌሎችም ጥቃቶች አጠቃላይ ከዚህ በላይ የህልውና ስጋት ማለት ምን ሊሆን ይችላል?
በመላው አገር ላይ የህፃናት አሁንስ ቢሆን መቼ የደላቸው እናቶችስ ቢሆን በግድ አይደለም ወይ? በሌላው አገር ላይስ የወሊድ መቆጣጠሪያ ቴሌቪዥኑን የሞላው፣ ሚዲያውን የሞላው፣ በየጊዜው የሚወተወተው ለአማራ ህዝብ ብቻ ነው ብለው ያስባሉ ዶክተር? ምክንያቱም በሬዲዮኔን በከፈትኩ ቁጥር ስለ ወሊድ መቆጣጠሪያ እሰማለሁ፣ ቴሌቪዥኔን ሳበራ ስለ ወሊድ መቆጣጠሪያዎች እወተወታለሁ። ስለዚህ ይሄ እንዴት ብቻውን አማራ ህዝብ ላይ ያነጣጠረ ጥቃት ነው ብለው ያስባሉ? ወይም ትንኮሳ ነው ብለው እንዴት ያስባሉ?
ምን መሰለሽ፣ national data ዎችን በብሔራዊ ደረጃ ያሉ መረጃዎችን ስታይ አማራ ክልል በወሊድ ምጣኔ ዝቅተኛው ያለው ክልል ነው። እነዚህን አገልግሎቶች በመጠቀምም ከፍተኛ ነው። የህፃናት መቀንጨር 46% ከብዙ ክልሎች በታች ነው። ይህ የሆነው ደግሞ አማራ ክልል አንድ ሁለት ሶስተኛውን የሰብል ምርትና አንድ አራተኛውን የአገሪቱን ቀንድ ከብት በያዘበት ሁኔታ ነው። ስለዚህ ብዙ የተሰሩ research ኦችንም ስታይ systematically አማራ ጥሩ ባልሆኑ ነገሮች ከፍ ብሎ እንዲታይ፣ ለምሳሌ በህፃናት በጨቅላ ህፃናት ሞት፣ በህፃናት መቀንጨር፣ በእናቶች በወሊድ ሞት፣ በእነዚህ indicator ኦች ከ national average ኡ በታች ነው። በሌላ በኩል ደግሞ በትምህርት ተሳትፎ፣ በመንገድ መሰረተ ልማት፣ በመብራት ስርጭት፣ በውሃ፣ በሌሎች facility ዎች ስታይ አማራ ክልል ደግሞ ዝቅተኛ ነው። ስለዚህ ዲዛይን በተደረገ መንገድ አማራን የማቀጨጭ የማቆርቆዝና Gradually ም ህልውናው ፈተና ውስጥ እንዲወድቅ የማድረግ ስራ ባለፉት 27 ዓመታት ህወሓት መራሹ መንግስት ሲፈጽም ነበር ብዬ አስባለሁ።
እርስዎ የሚያራምዱት ንቅናቄ እሾህን በእሾህ አይሆንቦትም ወይ?
አንደኛ፣ ኢትዮጵያ ውስጥ ባለፉት 27 ዓመታት ፌዴራሊዝም ስርዓት ሲተከል፣ ህገ መንግስቱም ሲቀረጽ መሰረታዊ የመደራጀት አውታር ሆኖ የሚያገለግለው ብሔርን መሰረት ያደረገ ነው። ክልሎች ሲዋቀሩ ብሔርን መሰረት አድርጎ ነው። ኢትዮጵያ ውስጥ ባለፉት ዓመታት የተፈጠሩ ብዙ የፖለቲካ ድርጅቶችም ብሔራቸውን መሰረት አድርጎ ነው። ልዩነታችን ምንድን ነው? ብዙዎቹ እነዚህ የብሔር ድርጅቶች አማራ ጠላታችን ነው፣ ስለዚህ አማራን መታገል አለብን ብለው explicitly ጠላት ለይተው የተመሰረቱ ናቸው። እኛ ደግሞ ጠላት ለይተን ሳይሆን አማራ በአማራነቱ ተጠቅቷል፣ በአንድነት ካምፕ ውስጥ ሆኖ የአማራ ህዝብ ጥያቄዎች ሊመለሱ አይችሉም። የአንድነት ኃይሉ የሚባለው የአማራን ጥያቄዎች ይሸሻቸዋል፣ ይፈራቸዋል። ስለዚህ ምንም አማራጭ የለንም። በብሔራችን ተደራጅተን ከሌሎች ዲሞክራቲክ የሆኑ የኢትዮጵያ የፖለቲካ ኃይሎች ጋር ስርዓት ወዳለው ድርድር መግባትና የአማራን ህዝብ ፍላጎቶች፣ ጥቅሞች ማስከበር፣ ህልውናችን ማስጠበቅና ለኢትዮጵያዊነት ፕሮጀክትም አማራ ሲያበረክተው እንደነበረው ሁሉ ድርሻውን ማሳደግ ያስፈልገናል ማለት ነው።
እንግዲህ የሚነሳው ቅሬታዎች ይሄ በብሔርተኝነት ጉዳይ ላይ ብዙ ሰዎች የሚያነሱት ውስጡ በቀል አለው፣ ደግሞም ያኛውን ስርዓት ተቃውሞ እንደገና እሱን የሚመስል ታሪክ መድገምስ አይሆንም ወይ? ለአንድ ብሔር በጣም በመቆርቆር ያኛውን ስትቃወሙት ወይ ደግሞ ሲጠላ የነበረውን ስርዓት መልሶ መድገም አይሆንም ወይ? እንደገናስ ደግሞ በቀላስ የለውም ወይ ውስጡ?
በቀል አለው ብለው የሚያስቡ I think በአማራ ህዝብ ላይ ባለፉት ዓመታት በደል ያደረሱ የፖለቲካ ቡድኖች ይመስሉኛል። ህዝባችን እንደ ህዝብ በጣም ሰፊ ህዝብ፣ ሌሎችን አቃፊ ህዝብ፣ ሌሎችን ገፊ ያልሆነ ህዝብ ነው። የኛ የፖለቲካ ፍልስፍና፣ የፖለቲካ ተክለሰውነትም ከህዝባችን የሚቀዳ ነው የሚሆነው ማለት ነው። ስለዚህ በቀል በእኛ አእምሮ ውስጥ የለም። ግን ደግሞ ባለፉት 50 ዓመታት፣ ባለፉት 27 ዓመታት አማራ የደረሰበት አንገት መድፋት ለወደፊት መደገም የለበትም። ሌላው አማራ የመጨረሻ ገቢ ነው። ወደ ብሔር ድርጅቶች ውስጥ ማን ነበረ? መአህድ ፕሮፌሰር አስራት መሰረቱት። ህወሓት በጥቂት ዓመታት ውስጥ አባላቶቹን በማሰር፣ በመግደል፣ በማሰደድ ፕሮፌሰር አስራት እንዲጠፉ፣ ድርጅቱ እንዲበተን ነው ያደረገው። ከዛ በኋላ የአማራ ህዝብ genuine የሆነ የሚወክለው፣ ድምፁ የሚያሰማለት እንኳ ድርጅት ስላልነበረው ያ የግድ ያስፈልገዋል። ልንበቀል ግን አልተደራጀንም። በግሌ እኔ ብትጠይቂኝ የበቀል ስሜት የለኝም። በህዝባችን ላይ የተፈጸሙት ባለፉት ዓመታት ጥቃቶች ይቆጨኛል እንደ አማራ። ግን ደግሞ ይህን ጥቃት ያደረሱት የፖለቲካ ቡድኖች በወንጀላቸው መጠየቅ መቻል እንዳለባቸው አምናለሁ። በማንም ህዝብ ላይ ግን የፖለቲካ ቡድኖችም ሆኑ አማራ ግለሰቦች ጥቃት እንዲያደርጉ አልፈቅድም። ያንን የምታገላለሁ ማለት ነው። ድርጅታችንም ማንም ህዝብ ላይ ጥቃት እንዲደርስ፣ በቀል እንዲፈጸም በፍጹም አንፈልግም።
የአማራው ገበሬ ኦሮሚያ ውስጥ ካለ ከአርሲ ገበሬ በተሻለ ተጨቁኗል?
አዎ፣ በተለየ ተጨቁኗል።
በምን?
ምክንያቱም የቅርብ ጊዜ ምሳሌዎችን እንውሰድ። ኦሮሚያ ስላነሳሽ፣ ኦሮሚያ ምስራቅ ወለጋ ውስጥ የሚኖሩ ብዙ የአማራ አርሶ አደሮች አሁን ከ2 ሄክታር በላይ ያለ ይዞታችሁ የእናንተ አይደለም እየተባሉ መሬታቸው እየተቀማ እንደሆነ የቅርብ ጊዜ ሚዲያ ላይ ሰምተናል። እኛም ድርጅት ቢሮ መጥተው ሪፖርት አቅርበዋል። ብዙ አካባቢዎችም ቤንሻንጉል ጉሙዝ፣ ኦሮሚያ ላይ አገራችሁ አይደለም እየተባለ እየተፈናቀሉ ያለበት ሁኔታ ነው ያለው።
መቼ?
ባለፉት 6 ወራት ብቻ ከ3000 በላይ አርሶ አደሮች ተፈናቅለዋል። ግማሾቹ ባህር ዳር ሁለት ካምፖች ላይ ይገኛሉ።
ከ6 ወር በፊትማ ከ6 ወር በፊትማ ካነሳ ነው ከጫፍ ጫፍ ኢትዮጵያ ገና እየተናጠች ያለችበትና በአንጻሩ ያልተረጋጋችበት ጊዜ፣ ገና ምጥ ውስጥ ጭንቅ ውስጥ ያለችበት ጊዜ ነው። ነገር ግን የኛውን ስርዓት ካየ ነው፣ ምክንያቱም በዛ ስርዓት ውስጥ ነው ተበድሏል እያሉኝ ያሉት፣ በዛ ስርዓት ውስጥ ነው የዘር ማጥፋት ተደርጎበታል፣ ህጻናት ቀንጭረዋል፣ ሴቶች እንዳይወልዱ ተደርገዋል እያሉኝ የነበረው። የዛን ጊዜ የአርሲ ገበሬ ከአማራው የተሻለ ምን ደልቶት ነበር? እሱን ያብራሩ።
አጠቃላይ indicator ኦችን ካየሽ ከውጭ የምናያቸውን indicator ኦች ማየት ትችላለሽ። የአማራ ህዝብ እንዲደኸይ ተደርጓል ባለፉት ዓመታት። ብዙ አካባቢዎች አሁን አርሶ አደር ጫማ ይለብሳል።
ኦሮሚያስ ላይ እንደዚሁ የመሬት ጥያቄዎች አይደሉም ወይ ያሉት? እሺ።
በጣም ድሃ የሚባለው፣ በዓለም ላይ ድሃ የሚባለው ህዝብ በአሁኑ ሰዓት የአማራ ህዝብ ነው። Majority ው ደግሞ አርሶ አደሩ ነው። ጫማ አይለብስም።
እያላቸው ደግሞ እንደ ባህል ወስደው ደግሞ የማይገዙ አሉ። አሁን ወንድሜ ቅድም ያወራን የገንዘብ ችግር አይደለም፣ የገንዘብ ችግር ሳይሆን አይመቸኝም የሚለው ነገር ነውና።
ቦቱም እስከ ላይ ስለሚያጠልቀኝ ያወላድፈኛል፣ አለብሰውም።
ወደፊት በቃ እንግዲህ መቼም እንግዲህ ጫማ መልበስ ምን ችግር አለ አላችሁ። እንግዲህ ተነገ ዛሬ ጀምሬ እንግዲህ ገዝቼ ለብሳለሁ እና ይጠቅማል። ይሄ መጥቀሙን እያወቅ ነው፣ ግን እንደ ባህል የሆነ አዘውትረን ሆን ብለን አንለብሰው።
የእውቀት የአመለካከት ችግር እንጂ የገንዘብ እጦት አይደለም። ገንዘብ የተወሰኑ የኔ ቢጤ ትንሽ እንዲያው አምስት ስድስት እንዲያው ያጡ ሊኖሩ ይችላሉ እንጂ እኛ ላይ የገንዘብ እጦት ነው ተብሎ የሚነገር አይደለም።
ቅድም እንዳልኩሽ የኑሮ ሁኔታው በጣም በዝቅተኛ የድህነት ደረጃ የሚኖር ነው። By the way ይህን ነገር ሚዲያዎች በደንብ ቢሰሩበት ደስ ይለኛል። አንዳንዴ ከሌላ አካባቢ የመጡ ሰዎች አማራ ገጠር ውስጥ ሲገቡ በጣም shock ያደርጋሉ። የድህነት level ኡ absolute የምትይው የድህነት ደረጃ ነው። ስለዚህ disadvantaged የሆነ አርሶ አደር ነው ማለት እንችላለን። ዝርዝር ጥናት መስራት ያስፈልጋል። በእርግጥ ይህን verify ለማድረግ
ዶክተር፣ አሁንም ላቋርጦት ነው፣ ይቅርታ። ወደ ኦሮሚያ ሄደው ያውቃሉ? ገበሬዎችን አይተው ያውቃሉ?
አዎ።
በጣም የደላቸው ገበሬዎች፣ በጣም ደስተኛ ገበሬዎች፣ በምርታቸው እንደ ልባቸው ሸጠው በጣም ጫማ የገዙ ልጆቻቸውን ያለፈላቸው ገበሬዎች አይተው ያውቃሉ?
አንጻራዊ እንውሰደው ከተባለ ነው። አጠቃላይ የኢትዮጵያ አርሶ አደር ድሃ ነው። በዝቅተኛ የኢኮኖሚ level ላይ የሚገኝ ነው። እኔ ምልሽ ይሄ personal judgment ኤ ነው። ስታዩ የኦሮሚያ አርሶ አደር ይሻላል ብዬ አስባለሁ። ይህንን የአማራ ብሔራዊ ንቅናቄ መሪ ስለሆንኩና politically gain ለማድረግ አይደለም የምናገረው፣ genuinely ስለማምንበት ቢያንስ ኦሮሚያ ብዙ አርሶ አደር የሚሻል አይነት እንትን አያለሁ።
በምን ይዘርዝሩ? በምን የተሻለ ከአማራ ገበሬ በጣም የተሻለ ነው? በዚህ በዚህ በዚህ።
ጫማ አለው። ኦሮሚያና ደቡብ ብዙ አርሶ አደሮች የኤክስፖርት ምርት ነው የሚያመርቱት።
ኢንቨስተሮች ናቸዋ። ኢንቨስተሮች ናቸዋ።
አርሶ አደሮቹ።
መሬታቸውን እኮ still እኮ ገበሬዎቹ በኪራይ ተወስዶባቸው እስከ ዛሬም እኮ ከኦሮሚያ የሚነሱ ጥያቄዎች የመሬት ጥያቄዎች አይደል? መሬቶቻችንን ተነጥቀናል የሚሉ ጥያቄዎች።
ምናልባት እኔ ቤቲ misconstrued እንዳታረጊ። የአማራ አርሶ አደር ጤፍ ነው የሚያመርተው፣ በቆሎ ነው የሚያመርተው። በቆሎ ዛሬ 600 700 ብር ነው በኩንታል የሚሸጥ አይደል? አገሪቱን ይቀልባል። ኤክስፖርት የሚያመርቱ አካባቢዎችን የሚቀልብ አርሶ አደር ነው ያለን በዝቅተኛ ዋጋ። አንጻራዊ የሌሎች ሀገሮች የሌሎች ክልሎችና አካባቢዎች አርሶ አደሮች ግን የተሻለ ገቢ ያገኛሉ፣ ኤክስፖርት ያደርጋሉ ተደራጅተው። በብዙ ነገር እንትን ማለት እንችላለን። አማራ ክልል አይሱዙ ያለው አርሶ አደር ላታገኝ ትችላለሽ። ደቡብ ኦሮሚያ ላይ ብዙ አርሶ አደሮች መኪና ያላቸው አርሶ አደሮች አሉ። አንጻራዊ ነው። ይህም እናወዳድረው ከተባለ ነው እና በጣም ድሃ አርሶ አደር ነው ያለው ህዝባችን።
አሁንም ይሄ ነገር በጣም ይቅርታ ያድርጉልኝ ዶክተር፣ በጣም ነገሩን አጠበበው ብዬ ነው። በ27 ዓመት የአገዛዝ ውስጥ ሁሉም ብሔር ህመም አለበት፣ ሁሉም ብሔር ስቃይ አለበት። በተለይ እንዳሉኝ እረዳለሁ አማራ ክልል ያለውን የትምህርት ቤት እጥረቶች፣ በኦሮሚያም እንደዛው ለብዙ ብዙ ኪሎ ሜትር እየሄዱ የሚማሩበት ሁኔታ አለ። አንድ ብሔር ብቻ ደልቶት ኖሯል የሚለው ነው እንግዲህ ከጫፍ ጫፍ የህዝቡን እንቅስቃሴ አንድ ላይ ያጋመውና ያስነሳው የሚመስለኝ። እና ይሄ ንጽጽር መልካም ይመስሎታል? ብዙም ርቀት ያስኬደናል ብለው ያስባሉ?
አሁን
ያኛው የጠላ ነው አይደገምም ወይ?
የኦሮሞ ብሔርተኛ ድርጅቶች አሉ። የኦሮሞ ብሔርተኛ ድርጅቶች የሚታገሉት የኦሮሞ አርሶ አደር ባመረተው ልክ ተጠቃሚ አይደለም ብለው ነው አይደለም? በዚህ fact እንስማማለን ይመስለኛል። አርሶ አደሩ ከመሬቱ ይፈናቀላል፣ ይዘረፋል፣ ያመረተውን ልክ ተጠቃሚ አይደለም ነው። ይህ fact ወደ አማራ ከወሰድነው ቢብስ እንጂ ከዚህ የተሻለ ሁኔታ የለም የሚለው ያስማማናል። በእርግጥ እንደዚህ አይነት comparison ኖች subjective ናቸው፣ ጥናት ይፈልጋሉ። ግን still በብዙ ነገሮች የታተሙ ሪፖርቶችንም ስናይ የአማራ ክልል ዝቅ ያለ ይመስለኛል። የኑሮ ሁኔታቸውም የአርሶ አደሩ በጣም ዝቅተኛ ነው ብዬ አስባለሁ።
አማራ ለእነዚህ አመታቶች በተለይ በቅርብ ጊዜዎች በ20 ቅርብ ጊዜ እንኳን አይባልም ለ20 አመታቶች ጭቆና ውስጥ ገባ የሚባለው ኢትዮጵያዊ ነኝ በማለቱ ነው። ኢትዮጵያዊነት በማለቱ ኢትዮጵያዊ ነኝ፣ ኢትዮጵያዊ ነኝ፣ ኢትዮጵያዊነት፣ አንድነት፣ ኢትዮጵያዊነት በሚለው ነው ዋጋ የከፈለው ይባላል እና ቀረ ማለት ነው። አሁን ይሄ ኢትዮጵያዊነት የሚባል በቃ ወደ አማራነት ተቀየረ። ዶክተር?
አይቀርም። አንደኛ ኢትዮጵያን በመፍጠር ሂደት የአማራ ሕዝብ የአንበሳውን ድርሻ ይወስዳል። ስለዚህ አማራ የመጨረሻ የአማራ ብሔራዊ ንቅናቄም የአማራ ድርጅቶችም የመጨረሻ ግባቸው ዲሞክራሲያዊ የሆነች የተሻለ ዲሞክራሲ ያላት ኢትዮጵያን መፍጠር ነው። ግን ደግሞ ሌሎች በብሔራቸው ተደራጅተው ጥቅሞቻቸውን እያስከበሩ ነው። አማራ ለምን አይደራጅም? መደራጀት መቻል አለበት። ያን ስንደራጅ ግን ሌሎች እንደሚሉት ከኢትዮጵያ ለመገንጠል ለመሸሽ ወይም ኢትዮጵያን አፍርሰን የራሳችን ሀገር ለመገንባት ሳይሆን ቅድም እንዳልኩሽ ህልውናው ጥያቄ የገባበትን ሁኔታ በመቀየር የመጀመሪያ ህልውናውን ማስከበር፣ በአማራነቱ የሚደርስበትን ጥቃት መከላከል፣ ከዛ ደግሞ ለኢትዮጵያዊነት ፍላጎት ካላቸው ኃይሎች ጋር የራሱን contribute በማድረግ ኢትዮጵያዊነት እንዲያብብ እንዲያድግ አንዱ ማይገፋባት አንዱ በተለየ ሁኔታ ማይጠቀምባት ኢትዮጵያን የመፍጠር የመጨረሻ ግብ ነው። ስለዚህ ከኢትዮጵያዊነት አማራ አይሸሽም። ሌሎች ቢሸሹ እንኳ የመጨረሻ ሊሆን የሚችለው አማራ ነው።
በብሔር ከመደራጀት የዘለለ ፕሮግራም አላችሁ ወይ? ለሁሉም ይጠቅም።
የአማራ ብሔራዊ ንቅናቄ አገራዊ ፓርቲ ነው፣ የክልላዊ ፓርቲ አይደለም። አገራዊ ፓርቲ ሲባል ለምሳሌ አገራዊ ፓርቲ ለመመስረት 1500 መስራች ድምፅ ነው የሚያስፈልግ። ከዚህ ውስጥ 40%ቱን አማራ ክልል ነው የሰበሰብነው። 60%ቱን ደግሞ አዲስ አበባ፣ ኦሮሚያ፣ ደቡብና ቤንሻንጉል ጉሙዝ ክልል ነው። ስለዚህ አንደኛ በእነዚህ ቦታዎች ለሚኖሩ አማራዎች ዘብ የመቆም ዓላማ አለን። ሌላው ግን ኢትዮጵያ ውስጥ ቁጥራቸው ዝቅተኛ የሆኑ ብሔሮች አሉ። እነሱም ትልልቅ ከሆኑ እንደ አማራ እንደ ኦሮሞ አይነት ህዝቦች solidarity ይፈልጋሉ። የአማራ መጠንከር ለጉራጌ፣ ለደቡብ ወይም ደግሞ ለቤንሻንጉል መከታ ማይሆንበት ምክንያት የለም። ስለዚህ በእኛ ሀሳብ ምንድን ነው፣ ጠንካራ አማራ ለሌሎች ወንድሞቻችንም መከታ ይሆናል። ጠንካራ የአማራ አደረጃጀት ካለም ሌሎች በሚጠቁበት ጊዜ ከነሱ ጋር በ solidarity እንቆማለን ማለት ነው። ለኢትዮጵያም መልካም እድል ይዞ የሚመጣ ይመስለኛል። ምክንያቱም already ህብረ ብሔራዊ የሚባሉት ድርጅቶች ከአማራ ውጭ ሌላውን ማሰባሰብ አልቻሉም። አንድ ወቅት አንድ የትልቅ የፖለቲካ ምሁርና ፖለቲከኛ ምንድን ነው ያሉት? ብሔር ውስጥ ህብረ ብሔራዊ ድርጅቶች ውስጥ ያሉ ሰዎችን እኮ ብሔራቸው ማን እንደሆነ እናውቃለን ብለዋል። ስለዚህ አማራ ብቻውን ነው ያለበት ህብረ ብሔራዊ የሚባለውም ውስጥ ከሌሎች ወንድሞቻችን ጋር እንነጋገር ቢባል እንደራደር ቢባል ሌላው እነሱ በብሔራቸው ተደራጅተው እኛ ህብረ ብሔራዊነት ላይ ቁመን የተለየ ጥቅም ስላገኙ ነው ህብረ ብሔራዊ ኢትዮጵያ ኢትዮጵያ ብቻ የሚሉት የሚለውን narration ም ትክክል እንደሆነ የሚያሳይ ስህተት የሆነ አሰላለፍ ነው። ስለዚህ አማራ ምንም የሚያሳፍረው ነገር የለም፣ የሚጎዳው ነገር የለም አማራ ነኝ ስላለ። አማራ ነኝ ብሎ ግን final እንትኑ ምንድን ነው፣ የመጨረሻ ግቡ ምንድን ነው የሚለውን መጠየቅ ጥሩ ይመስለኛል።
ስለዚህ ፌዴራሊዝም ራሱ principle ኡ እነዚህ የተለያዩ የብሔር ፌዴራሊዝም፣ የቋንቋን መሰረት ያደረገው ፌዴራሊዝም፣ በብሔርሽ ትደራጃለሽ፣ ፍላጎቶችሽን ጥቅሞችሽን articulate ታደርጊያለሽ። በጠረጴዛ ዙሪያ ትቀመጭና የእኔ ፍላጎቶችና ጥቅሞች እነዚህ ናቸው፣ የአንቺ ፍላጎቶችና ጥቅሞች ምንድን ናቸው? እናቅርባቸው፣ ስርዓት ባለው መንገድ እንደራደር ነው። እንደ ህወሓት ባለፉት ዓመታት ሲያደርግ እንደነበረው ስርዓት ያጣ ድርድር ሳይሆን በስርዓት ትነጋገሪያለሽ። ፖለቲካ ማለት ያ ነው። Disciplined በሆነ መንገድ ተነጋግረሽ እኛም ጥቅሞቻችን እናስከብራለን፣ ሌሎችም ጥቅሞቻቸውን ያስከብራሉ። Win win solution እናደርጋለን። ኢትዮጵያዊነትም የጋራ ፕሮጀክት መሆኑን ሁሉም ይገነዘበዋል ማለት ነው። እስካሁን እንዳየነው ብዙዎቹ ኢትዮጵያዊነት solely የአማራ ቢዝነስና የአማራ ፕሮጀክት ብቻ አድርገው መውሰዳቸው ህዝባችን ለጥቃት አጋልጦታል። ያ መቀየር መቻል አለበት ብለን እናስባለን።
ስለዚህ ሁሉንም የሚያቅፍ እንቅስቃሴ ያላችሁ፣ ሁሉንም ደስ የሚያሰኝ፣ ሁሉንም የሚሰበስብ
ተስፋ አለኝ። ምክንያቱም መአህድ ለምሳሌ መአህድን ብንወስድ ብዙ የደቡብ ኢትዮጵያ ህዝቦች በአባልነት በደጋፊነት ይንቀሳቀሱ ነበር። አሁንም ከሌሎች ብሔሮች በደጋፊ አባልነት መመዝገብ ስለሚችሉ በደጋፊ አባልነት የተመዘገቡ ወንድሞቻችን አሉ። Historically ም ስናየው historically ም የአማራ ህዝብ ሌሎችን የሚገፋ ሳይሆን ሌሎች ወንድሞቹን አስተባብሮ ሀገር የመሰረተ፣ ሀገር የጠበቀ፣ በደሙ ሀገርን አጽንቶ የቆየ ህዝብ ነው። ስለዚህ ለሌሎች ወንድሞቻችን፣ ለሌሎች ኢትዮጵያውያንም ለኢትዮጵያም የአማራ ብሔራዊ ንቅናቄ ጥሩ ተስፋ ይዞ እንደመጣ ይሰማናል በእኛ በኩል።
አዎ፣ ጥሩ ነው። እንግዲህ ወደ አብን የፌስቡክ ገጽ ልሄድ ነው። እርስዎ ከሚሉኝ ነገሮች ጋር ይጣረሳል። እርስዎ እንደሚሉኝ ሁሉንም ኢትዮጵያዊ፣ ያው አማራ በጣም የሚወደድበት የነበረው እንቅስቃሴው ኢትዮጵያዊነት አስገድሎታል የሚባለው ቅድምም እንደነገርኩት ማለት ነው። ለዛም ነው ቅድም መልሼ የጠየቅኩት ሁሉንም የሚያቅፍ ስርዓት ዘርግታችኋል ወይ? ሁሉንም የሚያቅፍ የሚሰበስብ፣ ሁሉንም ደስ የሚያሰኝ፣ ልክ እንደ ድሮ ኢትዮጵያዊነትን የሚል፣ አማራነትን ብቻ ሳይሆን ኢትዮጵያዊነትን የሚል ፕሮግራም አላችሁ ወይ ብዬ የጠየቅኩት ለዛ ነበረ። እርስዎ ከሚነግሩኝ ደግሞ የፌስቡክ ገጻችሁ ይጣረሳል። የአማራ ብሔራዊ ንቅናቄ ገጽ ላይ ሄጃለሁ። ሰው በተፈጥሮ ፈጣሪውን ማክበር እንዳለበት ሁሉ ኢትዮጵያም ፈጣሪዋን አማራን ማክበር አለባት ይላል። ይሄ እንዴት አድርጎ ከሌላ ብሔር ጋር ያስማማችኋል?
መሰረታዊ እንትኑ ምንድን ነው? ይህን ያሉት አንድ የድርጅታችን አመራር ናቸው።
ጋሻው መርሻ የአብን ድርጅት ጉዳይ ኃላፊ።
መሰረታዊ statement ኡን ስታዩ ስህተት ነው ብለሽ የምታልፊው ባይሆንም ከዚህ በተሻለ አገላለጽ መገለጽ ይችል እንደነበር አስባለሁ።
እንዴት ተደርጎልሽ?
ፈጣሪውን ሲባል መፍጠር ከመለኮታዊነቱ ጋር የተያዘውን አይደለም። እዚህ ጋር አገር መስራች ህዝብ ነው የአማራ ህዝብ አይደል? ኢትዮጵያን በመመስረት ሂደት ሰፊ አስተዋጽኦ አበርክቷል የሚለውን ለመግለጽ ለማሳየት ነው። ስለዚህ የአማራ ህዝብ ኢትዮጵያን በመፍጠሩ ሂደት ጉልህ ድርሻ ተጫውቷል የሚለውን quote ተደርጋ ብቻዋን ከ context ውጭ ስለተጻፈች ብዙ ሰው ሲያነጋግር እንደነበር አውቃለሁ።
ከ context ውጭ አልወጣም። ደግመዋለሁ። ሰው በተፈጥሮ ፈጣሪውን ማክበር እንዳለበት ሁሉ ኢትዮጵያም ፈጣሪዋን አማራን ማክበር አለባት። ስለዚህ አማራ ኢትዮጵያን ፈጥራለች ብለው ያስባሉ? ግልጽ በሆነ ቋንቋ እርሶ ያምኑበታል?
የአማራ ህዝብ ኢትዮጵያን በመመስረት ሂደት የአንበሳውን ድርሻ ተጫውቷል። ሌሎቹም የድርሻቸውን ተጫውተዋል። የአማራ ህዝብ አበርክቶ ግን ትልቅ ነው፣ ሰፊ ነው።
ይሄ ታዲያ ቅድም እንዳልኩት ከሌላ ብሔር ጋር እንዴት ያኗኑሯችኋል? እንዴትስ አድርጎ እንደ ፓርቲ ይቀላቅላችኋል? እንደገናስ ደግሞ ይህንን ሀሳብ ይዞስ እንዴት አገር ይመራል?
ኢትዮጵያን በመፍጠር ሂደት ውስጥ ትልቅ አስተዋጽኦ አለን ማለት ሌሎችን ለምን ያስከፋል?
እዚህ ላይ እንደዛ አይደለም የሚለው። እንደዛም ቢሆን ያስከፋል። ኢትዮጵያን በመፍጠር ቀዳሚውን ቦታ እንይዛለን ብሎ ሰው credit ኡን ከወሰደ ሌሎችን ያስከፋል።
አንዳንዴ የሆነን ገለጻ የሆነን quote የምትረጅበት መንገድ ወይም ለመረዳት የምትፈልጊበት መንገድ ይወስነዋል።
ዶክተር ግልጽ እኮ ነው። እዚህ ላይ ደግሞ እያነበብኩሎት ነው። ግልጽ እኮ ነው።
Context ኡን ላስረዳሽ።
እርሶም እያሉኝ ነው።
ኢትዮጵያን በመመስረት በዩ በመፍጠርም በዩ አገር ይፈጠራል አይደል? God created Dutch, Dutch created Netherlands ይላሉ ፈረንጆቹ። ፈጣሪ ደቾችን ፈጠረ፣ ደቾች ደግሞ ኔዘርላንድ የምትባልን ሀገር ፈጠረ ይባላል። ኢትዮጵያን ኢትዮጵያውያን ናቸው የፈጠሯት አይደል? በዚህ የመፍጠር ወይም ኢትዮጵያን የማቆም ሂደት ውስጥ የአማራ ሕዝብ ትልቅ ድርሻ ተጫውቷል።
እሱን ያብራሩ።
ትልቅ ድርሻ አበርክቷል።
ምን በምን እሱን ያብራሩ።
በሁሉም ነገር።
በሁሉም ነገር አይሰራም። አድበስባሽ ቃል ነው የሚሆነው። በምን?
ማለት ሀገር የመፍጠር ሂደት process ነው።
በመፍጠር
አንደኛ peripheral የሆኑ አካባቢዎቹን በማሰባሰብ በጋራ ዓላማ በኢትዮጵያዊነት ፕሮጀክት እንዲሰባሰቡ በማድረግ ሂደት አማራ ትልቅ አስተዋጽኦ አበርክቷል። ኦሮሞም እንዲሁ አስተዋጽኦ አበርክቷል። ትግሬው አስተዋጽኦ አበርክቷል። ኢትዮጵያን በመጠበቅም እንዲሁ በአርበኝነት ተጋድሎ በአድዋ ጦርነት ወቅትም የአማራ ሕዝብ አበርክቶ ትልቅ ነው። ማለት የፈለገው አማራ በኢትዮጵያ እየተጠቃ ነው፣ እየተሳደደ ነው። አገር የፈጠረ፣ አገር የመሰረተ ሕዝብ ይህ ጥቃት ሊደርስበት አይገባም የሚል መልእክት ስብሰባ ላይ ነው የተናገረው። By the way ረዥም ማብራሪያ እየሰጠ እሱ quote አድርጎ ተጠቅሷል ነው። I think በተሻለ መገለጽ ይችል እንደነበር ቅድም ገልጫለሁ።
እርስዎ ያሻሽሉታል ወይስ ደግሞ እንደ አብን ሊቀመንበርነቱ ይሄ ነገር ከሌላው ብሔር ጋር ግጭት ያመጣል ብለው አይሰጉም?
በመሰረታዊነት ግን
በዚህ ንግግርስ አይ ሰዎች በተለየ መንገድ አዛብተው ተረድተውት ነው ብለው ይቅርታ ይጠይቃሉ?
ብዙ ሰዎች በዚህ እንትን አዛብተው እንደተረዱት ገብቶኛል። አዛብተው ተረድተውታል። መሰረታዊ አገላለጹ ግን ያን ያህል ችግር ያለበት አይደለም። ስህተት አይደለም፣ በመሰረቱ ውሸት አይደለም የተናገረው ነገር።
ስለዚህ እርስዎም ያምኑበታል ይህን ጉዳይ?
ቅድም በገለጹበት መንገድ አማራ ኢትዮጵያን በመፍጠር በመመስረት ትልቅ አስተዋጽኦ ያበረከተ ሕዝብ ነው። ስለዚህ ለዚህ አስተዋጽኦ እንደ ሌሎች ሊከበር ይገባል። አማራን የምታዋርድ ኢትዮጵያ ልትቀጥል አትችልም።
እንደ ሌሎች እንደ ሌሎች፣ እንደ ኦሮሞ፣ እንደ ትግሬው፣ እንደ ደቡቡ፣ እንደ ቤንሻንጉሉም እንደ ሌሎች ሆኖ ይቆጠራል እንጂ በተሻለ የተለየ ነገር የበላይነት ወይም ደግሞ ልክ እዚህ ላይ አፍጥጦ እንደነበር አነጋጋሪ እንደነበረው
እንደ ሌሎች። Implication ኑ እንደ ሌሎች አልተከበረም ነው። ባለፉት ዓመታት to be frank በብሔሩ በብቸኝነት ማለት እንችላለን ሲጠቃ የነበረ አማራ ነው። እኔ ከቅርብ ጊዜ ከሶማሌው መፈናቀል ውጭ ኦሮሞ በብሔሩ አገር አይደለም ልቀቅ ተብሎ ከሌላ ክልል ከሌላ አካባቢ ሲፈናቀል አላስታውስም። ስህተት ከሆነ ታርሚኛለሽ። ትግሬም ሌላ አካባቢ እየኖረ አገር አይደለም ልቀቅ ሲባል አላስታውስም። ሌሎችም ብሔሮች እንዲሁ። አማራ ግን በተለየ ሁኔታ ከሌሎች እኩል treat አልተደረገም ነው። ስለዚህ እንሰንጥቀው ካልተባለ መሰረታዊ fact ነው። ግን እንደነገርኩሽ አንዳንዴ politically እንትን ስትይ sensitive ቢሆን እኔ ላልናገረው እችላለሁ። በተሻለ የሰዎችን ስሜት እንደዚህ interpret በማይደረግበት መንገድ ቢገለጽ ኑሮ ደስ ይለኝ ነበር በግሌ።
ስለዚህ በዚህ ንግግር ላይ ምንም ከሌላ ብሔር ጋር የሚያጋጭን የለም ነው የሚሉት። ነገር ግን ይህን ነገር ይዞ ደግሞ አሀ okay አማራ ለካ እንደዚህ ነው እንዴ?
ተስፋ አለኝ።
ምክንያቱም officially ስለሆነ የወጣው okay ለካ አማራ እኔ ነኝ እንዴ ሀገር የፈጠርኩት የሚለው በሌላም ገጽ ላይ እንደዚሁ አለ። እመለስበታለሁ። ይሄ ስለ አማራ ግጭቶችን ይፈጥራል ብለን እኛ እንደ ከሌሎች ብሔሮች ጋር በሰላም እንዳይኖር፣ ጤነኛ ግንኙነት እንዳይኖረው እነዛ በጣም ከባድ ንግግሮች፣ sensitive ንግግሮች ችግር ይፈጥራሉ። እርስ በርስ ሰዎችን ብሔርን ከብሔር የሚያጋጭ የሚያላትም ያደርጋል የምለውን ሌሎች ማስረጃዎች አመጣለሁ። ነገር ግን እርስዎ ምንም እሺ።
ቤቲ፣ አንድ ሀሳብ እዚህ ላይ ገልጬ ልለፍ። እኔ አንዳንዴ ምን መሰለሽ፣ የኢትዮጵያ የፖለቲካ ሁኔታ መበላሸቱን የምታየው አማራ የሚናገራቸው minor ነገሮች ለሰፊ interpretation ይዳረጋሉ። ብዙ ነገር እኮ ሲነገር እንሰማለን። ብዙ ነገር ሰሜን አካባቢ ያሉ ወንድሞቻችን አገር እናፈርሳለን፣ እናጠፋለን፣ የአንድ ትግራዊ ከተነካ ወይም እኩል ካልተከበርነ እንገነጥላለን ይባላል። ኦሮሚያ ያሉ አንዳንድ ወንድሞቻችንም መገንጠል ብንችል ማንም የሚያስቀረን የለም ብለው በይፋ ይናገራሉ። ከዚያ ጋር comparable አይደለም ይሄን ነገር ስታይ።
እርስዎን የምጠይቀው እኮ አሁን እንደ አብን ሊቀመንበር ስለሆኑና በገጾት ላይ ተደጋግሞ የተነሳና ሰዎችን ሊቀመንበር ስለሆኑ ትልቅ position ም ስለሆነ ሰዎችን ከሰዎች ጋር የሚያላትምና አብሮ ተቻችሎ የማያኗኑር ንግግሮች ስለሆኑ ነው እንጂ የምጠይቀው ማንም ሰው social media ው ላይ በሚጽፈው ነገር ላይጠየቅበት ይችላል።
ይገባኛል።
በዚህ ጊዜ
Make ማድረግ የፈለጉት point ምንድን ነው? አማራ ላይ አማራ ልክ በተለየ መንገድ ለኢትዮጵያ የተለየ ነገር ይጠበቃል ከአማራ ላይ እንጂ ብዙ ሰው ብዙ ነገር ይናገራል ነው። ያን ያክል ይህን ያክል ብዙ አወዛጋቢ መሆን አልነበረበትም ብዬ አስባለሁ።
በጣም እኮ ከባድ ንግግር ነው ዶክተር። ለሌላ ሰው ለሚሰማው ሰው ኢትዮጵያን የፈጠረው አማራ ነው የሚለው ንግግር እኮ በጣም sensitive ነገር እኮ
ከባድ አይደለም። መፍጠር ማለት ቅድም ባልኩሽ መንገድ አገር መመስረት ነው ብዬ ለማስረዳት ሞከርኩ።
የአንበሳውን ድርሻ ይዛል አሉኝ እኮ።
ያ ይህንን ልንክደው አንችልም። የአማራ ሕዝብ ትልቅ አበርክቶ ያለው ሕዝብ ነው። ኢትዮጵያን በመመስረት ሂደት ውስጥ ብዙ አበርክቶ አለው። የአንበሳውን ድርሻ ይወስዳል። ምንም የሚያወዛግብ ነገር አይመስለኝም። ይህም ደግሞ ሌሎችን የሚያስቀይም፣ ምክንያቱም contribution ኑ እኩል ሊሆን አይችልም አይደል? አገር በመመስረት ሂደት ውስጥ የተለያዩ ህዝቦች የሚኖራቸው ድርሻ የተለያየ ሊሆን
ስለዚህ በእርሱ አመለካከት አገር በመመስረት ሂደት ውስጥ፣ ኢትዮጵያን በመፍጠር ሂደት ውስጥ አማራ የአንበሳውን ድርሻ ከወሰደ ቀድሞ የተፈጠረው ኢትዮጵያ ውስጥ አማራ ነው ብለን ልናስብ እንችላለን።
እሱን እያልኩ አይደለም። እያልኩ ያለሁት ምንድን ነው? አማራ በአጠቃላይ ለኢትዮጵያ ባለውለታ ህዝብ ነው። በደሙ አገር ዋጅቷል፣ ጠብቋታል። ስለዚህ ይህን ስላደረግንና ለሀገር ትልቅ አስተዋጽኦ ስላበረከትነ የተለየ እንጠቀም የሚል አይደለም። የአማራ ኢትዮጵያ ውስጥ በአንደኛ ደረጃ ዜግነት ልኑር፣ ከሌሎች ወንድሞችና እህቶች ጋር እኩል መብቴ ይከበርልኝ ነው መሰረታዊ ጥያቄው እሱ ነው።
ሌላው ደግሞ እዚህ ጋር ያለኝ ያስኩት ማስረጃ እኛ አማራነት የሰውነት ውሃ ልክ ነው ብለን እናምናለን ይላል። እንዴት ያውታል ይህንን ነገር? የፓርቲ ሊቀመንበር ስለሆኑ በሙሉ burden ኑን ወደ እርስዎ ነው ማመጣው።
ችግር የለውም።
አንድ ሰው ሰው ነኝ ብሎ ለማሰብ በአማራ ውሃ ልክነት ነው የሚለካው?
እሱን ማለት አይደለም። ክርስቲያን በሱ ንግግሩ ላይ የህዝብ ግንኙነት ኃላፊያችን ነው ማለት የፈለገው ምንድን ነው? አማራ ብዙ እሴቶች አሉት፣ ጥሩ እሴቶች አሉት። ለኢትዮጵያዊነት የሚጠቅም፣ ለኢትዮጵያዊነት እሴቶች አስተዋጽኦ ሲያበረክት የነበሩ ብዙ መልካም እሴቶች አሉት። ስታንዳርድ ልናረጋቸው እንችላለን ነው።
እባክዎ እርስዎ ገብቶት ከሆነ የክርስቲያን ንግግር በሪፖርተር ላይ የሰጡት መግለጫ ነው። የእሳቸው ንግግር ገብቶት ከነበረ እርስዎ አማራነት ውሃ ልክ ነው፣ የሰው ውሃ ልክ ነው ብለን እናምናለን። ቃል በቃል ለማንበብ ያህል እዚህ አጠገቤ ነው ያለው። እኛ አማራነት የሰውነት ውሃ ልክ ነው ብለን እናምናለን። ውሃ ልክ ማለት ግንብ ሲሰራ የሚቀመጥ መለኪያዋ፣ ግንቡ ትክክል መሆኑን ለማወቅ የምትቀመጥ ልኪያ ናት።
ያ context ኡ ምንድን ነው? የቀረበበት አውድ አማራ ብዙ መልካም እሴቶች አሉት። ለኢትዮጵያዊነት አማራ ከራሱ አስቀድሞ አገሩን አገሬን የሚል ነው። በዛ context ካየነው ይህ ጥሩ ጥሩ እሴት ነው። አማራ ሌሎችን በወንድምነት አቅፎ የሚይዝ ህዝብ ነው። ይህም እንዲሁ ጥሩ quality ነው፣ ጥሩ እሴት ነው። ስለዚህ እነዚህን እሴቶች ወስደሽ አገር በመመስረት፣ አገር በማቆምና አገር ወደፊት እንድቀጥል በማድረግ ጠፍቶ ያለው እኮ ያ ነው አይደል? ኢትዮጵያን አደጋ ውስጥ የከተታት አሁን ሁሉም በብሔሩ ተደራጅቶ፣ ሁሉም ቁሞ፣ ሁሉም ከኢትዮጵያ ልሽሽ ማለቱ ነው። አማራ ያን አላለም። በዚያ sense ካየነው እንደ ስታንዳርድ ልንወስደው እንችላለን። እንደ ጥሩ ስታንዳርድ፣ እንደ ጥሩ ውሃ ልክ ልንወስደው እንችላለን።
የአማራን እሴቶች ያንን መግለጽ ነው የፈለገው እንጂ አማራ ከሌሎች በኢትዮጵያዊነት ይበልጣል፣ አማራ ከሌሎች የተለየ ነው ሚልም አገላለጽ አልነበረም። በቅን ካየ ነው።
አዎ፣ ቅንነት በቅንነት እንዴት ልንረዳው እንችላለን? ፍርጥ ያለ ዘርሽ ጋር የተጻፈው ነገር እንዳልኩት በጣም sensitive issue ዎች ናቸው። የአማራ ሕዝብ ደግሞ ከሌሎች ብሔር ወንድሞቹ ጋር ተጋብቶ የሚኖር ነው። በዚህ በትግሉም ቢሆን ብቻውን ያመጣው ነው ብሎ ታሪክ የሚናገረው ነገር የለም።
ብቻውን አላልንም፣ እኔም አልወጣኝም።
እያየኋቸው ስለሆነ ነው። ከነዚህ ተነስቼ ነው የምነግሮት። ከነዚህ ጽሁፎች ተነስቼ ነው የምነግሮት እና እሱን እንዲያብራሩ እድሉን እየሰጠሁት ነው።
ሁለቱም ብቻውን የሚል sense የለው። By the way እኔ ጥሩ ነኝ ማለት አንቺ መጥፎ ነሽ ማለት አይደለም። ብሔርተኝነት መሰረታዊ እንትኑ የራስን ጥሩ ነገሮች መውደድ፣ ማክበር፣ ማጉላት ነው። ቢቻል ያ ነገር ሲገለጽ ሌሎችን እንዳያስከፋ ጥንቃቄ ቢደረግ መልካም ነው። እኔም የማምንበት በሱ ነው። ግን በእነዚህ ሁለቱ አገላለጾች ቅድም የተነጋገርንባቸው ነገሮች በመሰረታዊነት faulty ናቸው ወይም ስህተት ናቸው ብለሽ ግን የሚያስወነጅሉ አይደሉም ለማለት ነው። ተሻሽለው ቢገለጹ ኑሮ ቅድም እንደነገርኩሽ በግሌ ደስ ይለኝ ነበር።
ማብራሪያ ስለሚፈልጉ ነው። እኔ ያው እነዚህ ጉዳዮች በግልጽ በፌስቡኮቻችሁ የተቀመጡ ናቸው።
ይገባኛል።
በብሔር ጉዳይ ላይ በጣም sensitive ነገሮችን እየነካኩ ነው ይባላል። በ social media ዎቻቸው ላይ የሚያደርጉት የሚያግባባን ነገር አይደለም፣ አንድነታችንን የሚያጠናክር ነገር አይደለም ትባላላችሁ። ምን ልትሰሩ ታስባላችሁ ወደፊት በዚህ ጉዳይ ላይ?
በመሰረታዊነት
ከሌላ ብሔሮች ጋር በሰላም ለመኖር የነበረውን ያንን ጥሩ ነገሩንም ይዞ ለመቀጠል ጠብ አጫሪ ነገሮችንም ላለማድረግ ምን ታደርጋላችሁ ወደፊት? እርሶስ ደግሞ እንደዚህ በዚህ መልኩ ሰዎች ተረድተውት ከሆነና በጣም ቅሬታ አሳድሮ ከሆነ ይቅርታ ይጠይቃሉ ወይ? ህዝብ እያዩት ስለሆነ።
ምንድነው ቤቲ፣ ፌስቡክ ላይ አንድ ትልቅ challenge ገጥሞናል። የገጠመን challenge ምንድን ነው? የአማራ በአማራነቱ እንዳይደራጅ የሚፈልጉና የአብንን መመስረት ያልተመቻቸው ሰዎች ሰፊ ዘመቻ ከፍተውብናል። ስም ማጥፋት ማለት ነው። አንደኛው መንገድ የአብንን የድርጅቱን ሎጎ ተጠቅሞ ግን against others የሆነ ሌሎቹን የሚተነኩስና even እኛን የሚሳደቡ አሉ፣ የእኛን ሎጎ አድርገው ማለት ነው። የድርጅቱ አቋም ተደርጎ መወሰድ ያለበት የድርጅቱ official ገጽ ላይ የወጡ ጽሁፎች ነው። Still እነዛም quote ተደርገው ግለሰቦች የተናገሯቸውም ቢሆን ማለት ነው። እንደ አቋም ድርጅቱ የሚያወጣቸው የፖለቲካ ፕሮግራም፣ ድርጅቱ የሚያወጣቸው ማብራሪያዎች እና ድርጅቱ የሚያወጣቸው ሰነዶች ነው የድርጅት አቋም ተደርገው መወሰድ ያለባቸው። ግን አንድ ግልጽ መደረግ ያለበት ነገር የአማራ ሕዝብ ከሌሎች ጋር በመኖር በኩል ምንም ጥያቄ የሚነሳበት ሕዝብ አይደለም። ሌሎችን ጠብ አጫሪ ተንኳሽ አይደለም። በጣም ጨዋ ጥሩ ሕዝብ ነው። አጠቃላይ እንደ ሕዝብ የአማራን ሕዝብ ካየን ነው። ግን ደግሞ ዲሲፕሊን የሌላቸው ሌሎችን በመተንኮስ ወይ ሌሎችን እንትን በማለት ሌላም ነገር ሌላ የፖለቲካ ትርፍ እንትን የሚያደርጉ በብዕር የሚጽፉ የተለያዩ ሰዎች ይኖራሉ ነው። እኛ ወጣቶችም ስለሆነ አንዳንዴ ልክ እንደ ተንኳሽ እንደ ሌሎቹን እንትን የማለት አይነት ነገር የሚሳለው ነገር ስህተት ነው። ህዝባችን ውስጥ የሌለ ነገር እኛ ውስጥ ሊኖር አይችልም። የአማራ ህዝብ በረዥም የኢትዮጵያ ታሪክ ውስጥ ሌሎቹን ሳይተነኩስ አብሮ ተጋብቶ ተዋልዶ እንደ አማራ ከሌሎች ብሔሮች ጋር የሚጋባ ህዝብ የለም። በጣም ሰፊ ህዝባችን ከሌሎች ጋር ይጋባል። የሌሎችን ባህል አክብሮ የሚኖር ህዝብ ነው። ስለዚህ አጠቃላይ የእኛን ፓርቲ በሚገልጽ መንገድ ይህ ፌስቡክ ላይ የሚጻፍ የትንኮሳ እንትን የለም ብዬ መናገር እችላለሁ።
እሺ፣ ወደ ራስዎ ገጽ ደግሞ ልሂድ። እርስዎ ራስዎ በገጾት ላይ ያደረጉት እንዴት ተንኳሽ ነገር እንደሆነ ለማስቀመጥ ማለት ነው። እርስዎ በኢድ በዓል ጊዜ ላይ በፌስቡክ ገጾት የጻፉት ለመላው የሙስሊም አማራ ወንድሞቼ እንኳን ለኢድ በዓል አደረሳችሁ ብለዋል። ይህ ነገር ደግሞ ሰፊውን የአማራ ሕዝብ አይወክልም ይባላሉ። ምክንያቱም ይፈታ ብሎ የወጣ ህዝብ ነው የአማራ ህዝብ።
Obbo Baqqalaa Garbaa.
እንደገና ደግሞ የኦሮሞ ደም የኔ ደም ነው ብሎ በአደባባይ ወጥቶ የተጋደለ ህዝብ ነው የአማራ ህዝብ። እርስዎ ደግሞ ሙስሊም አማሮችን ብቻ እንኳን አደረሳችሁ ብለው በገጾት ላይ ጽፈዋል እና ይሄ የአማራን ህዝብ ይወክላል ብሎ ያስባሉ? እርስዎ ቢወክሉት ድርጅት ስላለ ነው አሁንም የሚጠየቁበት። ለምንስ እንደዛ አደረጉ?
By the way
የኦሮሞ ሙስሊምስ የደቡብ ሙስሊምስ ካለ?
By the way ያ ገለጻ የአማራ ህዝብ ለሌሎች ያስተላለፈው መልእክት አይደለም። እኔ የአማራ ድርጅት ነው የምመራው። ስለዚህ ለድርጅታችን ሙስሊም አባላት፣ ደጋፊዎች እና ለአማራ ህዝብ እንኳን አደረሳችሁ የሚል መልእክት ማስተላለፍ ችግር አለው ብዬ አላስብም።
የፓርቲ ሊቀመንበር ኖት እኮ ዶክተር እርሱ።
የአማራ ብሔራዊ ንቅናቄ።
አዎ፣ የሚመሩት።
Actually ከዛም በኋላ የጻፍኩት እንትን ነበረ። ቅርብ ጊዜ የተከበረው የሙስሊሞች በዓል ሌላ ኢድ ላይ recently ማለት ነው።
ሆነ ብለው ነው እንደዛ የጻፉት? ለአማራ ሙስሊም ሆነ ብለው ይመስላል።
ሌሎችን ለማግለል አስቤ አልነበረም። እንደ እውነት ለመናገር።
ምን አስበው ነው?
እንዲሁ የአማራነት affiliation ኔንና
እንዴት እንዲሁ ሊጽፉ ይችላሉ? እርስዎ እንዳልኩት የፓርቲ ሊቀመንበር ኖት። እያንዳንዱ ፊደል ያስጠይቆታል። እያንዳንዱ ፊደል ትንኮሳን ያነሳል። እያንዳንዱ ፊደል ሀዘንን ያመጣል፣ ቅሬታን ያመጣል። ለምንድን ነው እንደዚሁ የጻፉት?
ግን አንድ የኦሮሞ መሪ ለኦሮሞ ወገኖቼ እንኳን አደረሳችሁ ወይ እንኳን ደስ አላችሁ ወይ እንደዚህ አይነት ቢል ሌሎቹን ያስከፋል የሚል essence የለኝም። እኔ understanding የለኝም።
እኔ እንደ መሪ ህዝብ ይከፋል ብዬ አስባለሁ። እኔ ምናልባት አሁን ሚዲያ ላይ ነኝ፣ ራሴን እዚህ ጋር ማምጣት አልችልም። ግን አንድ እንግዳ ነበረኝ ባለፈው ጊዜ ላይ፣ ወይዘሮ መዓዛ ትባላለች፣ የህግ ባለሙያ ናት። እና የፖለቲካ ተናጋሪዎች ሲናገሩ አሁን ላይ በጣም እያስከፉኝ ያሉት አለች እሷ፣ ውድ ወንድሞቼ ነው የሚሉት አለች። ሰዎቹ ምናልባት እሱን አስበዋል፣ እሱን አላሰቡም፣ ሌላ ጉዳይ ነው። ውድ ወንድሞቼ ውስጥ ግን ሴቶች ስለማይጠቃለሉ እሷ ቅሬታ አድሮባታል። እርስዎ ደግሞ የፓርቲ ሊቀመንበር ኖት። ማንም ኦሮሞም ሆነ የትግራይም ሊቀመንበር ሆነ የሚሸፍነው ነገር አለ፣ የሚወክለው ነገር አለ። ስለዚህ ሙስሊም አማራ ብለዋል።
Yeah፣ ብያለሁ እኮ እያልሁ ነው። ያስተላለፉበት መልእክት ግን የአማራ ድርጅት መሪ ስለሆንኩ አማራዎችን specifically address ለማድረግ ነው። I think በዚህ የሚከፋ ካለ በጣም አዝናለሁ። ለወደፊት ይህን አስተካክላለሁ።
ባለፈው የተከፋ ካለ ይቅርታ ይጠይቃሉ ወይ?
ይቅርታ ጠይቃለሁ፣ ችግር የለውም። By the way እኔ እንደ መሪም ድርጅታችን አብንም አዲስ ድርጅት ነን። ስህተት የሚሰራበት ካለ እንደ ሌሎች የፖለቲካ ድርጅቶች ይቅርታ ለመጠየቅ shy አንሆንም። ስለዚህ በዚህ አጋጣሚ ከአማራ ውጭ ያሉ ሌሎች ሙስሊሞች feel አድርገው ከሆነ በዚህ ያን ይቅርታ ብል ደስታ ይሰማኛል። ከዛ በኋላ በነበረው እንትን ግን የተወሰኑ ሰዎች ይህንም comment አድርገው ስለነበር አማራዎች፣ ሌሎች ኢትዮጵያውያን ወገኖችም እንኳን አደረሳችሁ ብዬ ሙስሊሞችን address አድርጌያለሁ። ያንን ጥንቃቄ እንደሚፈልግም ተረድቼበታለሁ።
እስቲ ህልሙን ይንገሩኝ። የአብን ህልሙን፣ ሊደርስበት ያሰበውን ጎሉን። እርስዎም በጣም ወጣቱ ኖት። ይህን ሰፊና እየተቀጣጠለ በፍጥነት እንደሚሄድ ፓርቲ burden ኡ እንዴት ይገልጹታል? ምን ሸክም አለቦት? እንደገና ህዝቡስ በምን እንዲረዳውት ይፈልጋሉ?
የአብን ህልም የአማራ ህዝብ በአማራነቱ ማይጠቃባት ኢትዮጵያን ማየት፣ ኢትዮጵያ ውስጥ መብቱ፣ ጥቅሙ፣ ፍላጎቶቹ ተከብረውለት አማራ በወርዱና በቁመናው ልክ በመልማት ጸጋው ልክ የሚጠቀምበት አገር ማየት ነው ህልማችን። ድርጅታችን በዚህ 3 ወር ውስጥ 13 ትልቅ ህዝባዊ ስብሰባዎችን አካሂዷል። ወደ 60 የሚሆኑ ማስተባበሪያ ጽህፈት ቤቶችን ከፍቷል። ከ150 እስከ 200 ሺህ አካባቢ የሚደርስ፣ exact figure ኡ የለኝም፣ ግን ያን አይነት estimate አለ፣ በየቀኑ እየተመዘገበ ስለሆነ ያን ያህል አባል አፍርቷል። Millions ደጋፊዎችን አፍርቷል። ትልቅ በሀገር ውስጥም በውጭም ጥሩ ድጋፍ ነው ያለን። ጫናው ከባድ ነው።
ምናልባት ባለፉት 6 ወራት ውስጥ ያረፉበትን ቀን አላስታውሰው። የሀገራችን ፖለቲካም በጣም ተለዋዋጭ ስለሆነ በዚህ ተለዋዋጭ የሀገራችን ፖለቲካም አማራ ሕዝብ ያልተደራጀና የተበተነ ስለሆነ ለጥቃትም የተጋለጠ ስለሆነ እንቅልፍ ይነሳኛል እሱ ነገር። ትልቅ ስራ፣ ትልቅ energy፣ ትልቅ gut የሚፈልግ ኃላፊነት እንደሆነ ይሰማኛል። ለዛ ደግሞ ራሴን እንደ እድለኛ እቆጥራለሁ። ለህዝቤ ይህንን የአመራር እድል ማግኘቴ ከነጫናው በጸጋ ነው የተቀበልሁት። በዚህ የሚደርስ ጫና አላማረውም። በጣም በደስተኝነት ነው የተቀበልሁት። ስራው ግን ትልቅ ስራ፣ ትልቅ ኃላፊነት እንደሆነ ይሰማኛል።
ስንት ዓመቶት ነው? እድሜው ስንት ነው?
37።
37። ከግንቦት 7 ጋር የገባችሁበት ሰጣ ገባ ምንድን ነው የሚለው ብዙ ሰው ማወቅ ይፈልጋል። ምክንያቱም አብን አሁን ላይ ጠላቱ ወይም የነበረውን የወያኔ አገዛዝን ትቶ ጠላት ያደረገው ግንቦት 7 ነው ትባላላችሁ። ሰጣ ገባው ምንድን ነው?
ቅድም እንደተናገርሁት አብን ድርጅትም ህዝብም ጠላቴ ብሎ የሚለው ቡድን የለውም። ግንቦት 7 ጠላታችን አይደለም ይመስለኛል። እኔ ስረዳው የህብረ ብሔራዊ ድርጅቶች የድጋፍ
ጠላታችሁ ካልሆነ ለምንድን ነው ያጥላላችሁት?
ማጥላላት ማለት ነው።
የተለያዩ ቅስቀሳዎችን አድርጋችኋል።
እኛ አላደረግንም። ፌስቡክ ላይ የእኛን ሎጎ አድርጎ የሚጽፈው ሰው ሁሉ የእኛ አባል አይደለም፣ እኛንም አይወክልም። ግንቦት 7 ድርጅት ስለሆነ አብን እንደሚተቸው ሁሉ የተለያዩ ጥያቄዎች ሊነሱበት ይችላሉ። ሊተች ይችላል።
በግንቦት 7 ላይ ያሉት
እሱን እመለሳለሁ።
እሺ።
እንደ አብን ግን ግንቦት 7ን ጠላቴ ነው ብሎ አልተነሳም።
ማጥላላቶችን አድርጓል ተብሏል።
ማጥላላትም አላደረግንም። ይልቁንም ምናልባት የግንቦት 7 ደጋፊዎች አብን ላይ ሰፊ የማጥላላት፣ ግንቦት 7 ብቻ ሳይሆን የህወሀት ደጋፊዎችም አንዳንዶቹ militant group ነው ይሉናል፣ አንዳንዶቹ ጸረ ኢትዮጵያ ነው፣ ጸረ አንድነት ነው ይሉናል። ኢትዮጵያዊነት በደማችን ውስጥ አለ። ጸረ ኢትዮጵያዊነት፣ ጸረ ኢትዮጵያዊ አቋም ሊኖረን አይችልም። እሱ አስቂኝ ነው። መሰረታዊ ምክንያቱ የሚመስለኝ ለዚህ ፌስቡክ ላይ ለተፈጠረው ጩኸት በህብረ ብሔራዊ ድርጅቶች አብን ላይ ስጋት ያላቸው ይመስለኛል። ምክንያቱም ዋነኛ የድጋፍ መሰረታቸው የአማራ ህዝብ ስለሆነ የአማራ ህዝብ ደግሞ በአማራነቱ ከቆመ እነዚህ ድርጅቶች መቆሚያ የላቸውም፣ መሰረታዊ ድጋፋቸውን እናጣለን የሚል ስጋት ያላቸው ይመስለኛል። በዛ ምክንያት አብን ላይ የተለያዩ ቅስቀሳዎች አመራሮቹ የግንቦት 7 አመራሮችም ጭምር አቶ አንዳርጋቸው ባህር ዳር ስቴዲየም ላይ ቅርብ ጊዜ ያደረጉት ንግግር፣ አቶ ኤፍሬም ማዴቦም ያደረጉት ንግግር clearly የአማራን በአማራነቱ መደራጀት denounce አድርገዋል፣ አውግዘዋል። እሱ ስህተት ነው። ሌሎች በብሔር ሲደራጁ ተፈቅዶ አማራ በብሔሬ ተደራጅቼ ጥቅሜን፣ መብቴን፣ ፍላጎቴን ላስከብር ሲባል ማውገዝ ስህተት ነው። ህዝባችን ከፈለገው የህዝባችን ፍላጎት ማክበር መቻል ያስፈልጋል። ወደፊት ማን የተሻለ ድጋፍ ያገኛል፣ ማን በህዝባችን ዘንድ ተመራጭ ሆነዋል የሚለውን ወደፊት ምርጫም መጥቶ ክርክሮችም ተደርጎ ህዝባችን የሚሰጠውን ድምፅ ማየት ያስፈልገናል። እኛ ግን እናስተምራለን። አማራ ብቻውን በኢትዮጵያዊነት አሰላለፍ ቆሞ ብልጫ እንዲወሰድበት አንፈልግም።
እሺ ዶክተር፣ ለእርሶም ለፓርቲዎትም መልካም እድል እመኛለሁ። እዚህ ድረስ መጥተው ቃለ መጠይቁን ስለሰጡኝ በተመልካቾች ስም በጣም አመሰግናለሁ። መልካም እድል።
እግዜር ይስጥልኝ።
እሺ ተመልካቾቼ፣ ፕሮግራሜን በዚህ ጨርሻለሁ። ሳምንት በሌላ ፕሮግራም በሌላ እንግዳ እስከምንገናኝ በያላችሁበት ጤና ይስጥልኝ።